በፊት ምዕራፍ 2ን ጨርሰን ነበረ። ከዛ በኋላ እንግዳ አገልጋዮች አገልግለውናል። እንግዳ አገልጋይና ሬቨረንድ ጉልማ ደግሞ ባለፈው ሳምንት አገልግሎናል። ጌታ የተባረከ ይሁን። ስለዚህ ዛሬ እንቀጥላለን። የዮሐንስ ወንጌል ትምህርታችንን ምዕራፍ 3 እንቀጥላለን። ጌታ ይክበር። ምዕራፍ 2 ስንጨርስ በተለይ የመጨረሻ ሁለት ቁጥሮች፣ ሶስት ቁጥሮች በሚገርም ሁኔታ ጨርሶ ነበር። Challenge በሚያደርግ ሁኔታ ጨርሶ ነበር። ምክንያቱም ኢየሱስ ክርስቶስ ሰዎች በሱ ሲያምኑ፣ በስሙ ሲያምኑ፣ የሚያደርገው ነገር አይተው ሲያምኑ ደስ ሊሰኝ ሲገባ፣ ምክንያቱም ብዙ ጊዜ እኛ አንድ ሰው አመነ ቢባል ወይ ደግሞ አንድ ሰው confess አደረገ ቢባል rejoice እንደምናደርገው እሱ ደስ ይሰኛል ብለን ስንጠብቅ፣ እሱ ግን ብዙዎች እሱ የሚያደርገውን ታምራትን አይተው ብዙ ሰዎች በስሙ አመኑ ይልና እሱ ግን በሰው ልብ ያለውን ነገር ማንም ሊነግረው አይፈልግም ነበርና አምላክነቱን ሲገልጥ ማለት ነው። በሰው ልብ ያለውን ነገር ያውቅ ስለነበረ ማንም ስለ ሰው ሊነግረው አያስፈልገውም ነበርና በሰዎቹ አይተማመንባቸውም በሚለው ክፍል ነበር የጨረስነው። ምክንያቱም እምነት የልብ ነው። ያዕቆብ እንደሚጽፈው አምናለሁ የምትል ደግሞ አጋንንትም ያምናሉ ይንቀጠቀጣሉ እያለ ይናገራል። እና አምናለሁ የሚለውን ነገር በልብ የእውነተኛ መሰጠት ባልሆነ ሁኔታ ሰው አምናለሁ ቢል እግዚአብሔር በእንደዚህ አይነት እምነት እንደማይደሰት አሳይቶ ኢየሱስ ክርስቶስ አይተማመንባቸውም ብሎ ዘግቶ ነበረ። ይህን የምናገርበት ምክንያት ምዕራፍ 3 ላይ ስንመጣ ዛሬ ኒቆዲሞስ የሚባል ሰው ነው የምናየውና ያ ኒቆዲሞስ የሚባለው ሰው ያንን ነገር የሚያብራራ የሚገርም አጻጻፍ ስለሆነ ዮሐንስ የሚጽፈው እዛ ጋር የጻፈውን ደግሞ እየተረተረው እያብራራ ምሳሌ አድርጎ ደግሞ ኒቆዲሞስ አውጥቶ ኒቆዲሞስ ምን አይነት ሰው እንደሆነ ያሳየናል። ክብር ለእግዚአብሔር ይሁን። ምዕራፍ 3 እና ምዕራፍ 4 ላይ የሚገርሙ ሶስት ሰዎች እንመለከታለን። ኒቆዲሞስ እናያለን፣ ሳምራዊቷ ሴት እንመለከታለን። እንደገና ደግሞ አንድ አሕዛብ የሆነ ሹም የሆነን ሰው፣ እነዚህ ሶስት ሰዎች እንመለከታለን። እግዚአብሔር መንፈስ እንደሚረዳን አምናለሁ። በዚህ ውስጥ አንደኛ evangelism እንመለከታለን። ሰዎችን በምን አይነት ሁኔታ መድረስ አለብን። ሁለተኛ ነገር ደግሞ ከእግዚአብሔር ጋር በምን አይነት relationship መመላለስ እንዳለብን። እነዚህ ሶስት ሰዎች ምናልባት ምን ያህል ጊዜ እንደሚፈጅብን ባላውቅም በእነዚህ ሶስት ሰዎች ውስጥ የራሳችንን ሕይወት እናያለን፣ አገልግሎታችንን እንመለከታለን። ኢየሱስ የሰጠንን ምሳሌ እንከተላለን። ክብር ለእግዚአብሔር ይሁን። በደንብ ተጸልየዋል፣ ተመልከዋል። እንደ ሃይማኖት አይደለም። ነገር ግን ደግሞ የሚያስተምረው መንፈስ ቅዱስ ስለሆነ እኔንም እንዲቆጣጠር በተዘጋጀሁት ሁኔታ ሳይሆን መንፈስ ቅዱስ ለእያንዳንዱ ሰው እንዲናገር እንደፈለገ እንዲናገር እንጸልይ። ከዛ በፊት ግን ዮሐንስ 3 ዛሬ ከቁጥር 1 እስከ 10 ነው የምናነበውና የምናጠናውና እሱን አነብና እንጸልያለን። በአዲሱ ትርጉም አነበዋለሁ። ከፈሪሳውያን ወገን ከአይሁድ አለቆች አንዱ የሆነ ኒቆዲሞስ የተባለ ሰው ነበረ። በሌሊትም ወደ ኢየሱስ መጥቶ፣ ረቢ፣ እግዚአብሔር ከእርሱ ጋር ከሆነ ሰው በቀር አንተ የምታደርጋቸውን ታምራዊ ምልክቶች ማንም ሊያደርግ ስለማይችል ከእግዚአብሔር ዘንድ የመጣህ መምህር እንደሆንክ እናውቃለን። ኢየሱስም መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማኅፀን ሊገባ ይችላልን? አለው። ኢየሱስም እንዲህ ሲል መለሰ፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደም መንፈስ ነው። ዳግመኛ መወለድ አለባችሁ ስላልኩህ አትገረም። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከየት እንደመጣ ወዴት እንደሚሄድም አታውቅም። ከመንፈስ የተወለደ ሁሉ እንደዚሁ ነው። ኒቆዲሞስም ይህ እንዴት ሊሆን ይችላል ሲል ጠየቀው። ኢየሱስም እንዲህ ሲል መለሰለት፣ አንተ የእስራኤል መምህር ሆነህ ሳለ እነዚህ ነገሮች አታውቅምን? እንጸልይ። ጻድቅና ቅዱስ የሆንክ እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ቀን ደግመን እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ ቃልህን ከፍተናል፣ ቃልህን እያነበብን አለን። ጌታ እግዚአብሔር አምላኬና አባት ሆይ፣ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ለእያንዳንዳችን እንደሚገባና እንደሚያስፈልገን አንተ ታስተምረን ዘንድ እኔ እጸልያለሁ። ወገኖቼና እኔ ከአንተ የተማርን እንሆን ዘንድ ለሕይወት የሚጠቅም ነገር እንድንማር እግዚአብሔር ሆይ እኔ እጸልያለሁ። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ከሁሉ የሚበልጠው አስተማሪ አንተ ፍቅር አሁን ሁላችንን ይግዛ።
አሜን።
በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም እያንዳንዳችን መንፈስ ይቆጣጠረን።
አሜን።
እግዚአብሔር ሆይ፣ ወሳኝ የሆነ ክፍል እንማራለንና ይህንን የክርስቶስን ወንጌል እንዲነገር የማይወድ ማንኛውም የጨለማ አሰራር በጌታ በኢየሱስ ክርስቶስ ስም የተመታ ይሁን።
አሜን።
ሰማያት በዚህ ቤት ክፍል በጌታ በኢየሱስ ክርስቶስ ስም የተከፈቱ ይሁኑ።
አሜን።
በዚህ አካባቢ የሚሰራ አለቃ መንፈስ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን።
አሜን።
ሁላችን ካንተ የተማርን እንድንሆን፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ ሰላማቸውም የበዛ ይሆናል ተብሎ እንደተጻፈ፣ እግዚአብሔር ሆይ አሁን ከአንተ እንድንማር እርዳን።
አሜን።
እግዚአብሔር ሆይ ተባረክ፣ እናመሰግንሃለን። ክብሩ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
ጌታ ይክበር። እንትን ለማለት just ለማያያዝ ምዕራፍ 2 ከቁጥር 23 እስከ 25 ያለውን ምናልባት ጊዜው ከተረዘመ ለማያያዝ አነበዋለሁ። ይሄ የተካሄደው by the way አሁን ኢየሱስ ክርስቶስ የአገልግሎቱን የመጀመሪያውን ዓመት እያገለገለ ነው ያለውና የፋሲካ በዓል የሚባል በእስራኤል ወደ 7 ቀን የሚከበር፣ ፋሲካ የሚያከብሩት 7 ቀን ነው። ከኒሳን 14 እስከ ኒሳን 21 በእነሱ አቆጣጠር ለ7 ቀን የሚከበር በዓል ነው። ከዛ በኋላ ደግሞ ወደ 50 ቀን ምናምን የሚከበር ትልቅ በዓል አለ። ይሄ የመጀመሪያውን ምዕራፍ 2 ላይ እንደምንመለከተው ኢየሱስ የፋሲካ በዓል ለማክበር ወደ ኢየሩሳሌም እንደሄደ፣ የቤተ መቅደስን እንዳጸዳ ምናምን ተመልክተናል። በዛ በዓል ላይ ብዙ ተአምራቶችን ሰርቷል። በእርግጥ ዮሐንስ በሙሉ መጽሐፍ ላይ ሰባት ተአምራቶችን ብቻ ምልክት እያለ ይጠራቸዋል። ሰባቱን ብቻ እንደ sample አውጥቶ ያመረጣቸው ሰባቱ ደግሞ የኢየሱስ ክርስቶስ አምላክነትን የሚያሳዩት ነው። ኢየሱስ ለሰው አዝኖ ያደረገውን ነገር፣ ኢየሱስ እንደዚሁ በቃ ላይ በሽተኞች ሲያመጡለት የሚፈውሰውን ነገር ምናምን እነሱ አይጨምራቸውም። የኢየሱስን አምላክነትን ማሳየት ብቻ ስለሆነ የሚፈልገው፣ ክርስቶስነትን ማሳየት ስለሚፈልግ ሰባት ነገሮችን መርጦ ነው የጻፈልን። እስካሁን ድረስ አንድ ታምራታዊ ምልክት ብቻ ነው ያሳየን፣ ውሃ ወደ ወይን ጠጅ መቀየር። ነገር ግን ምን ብሎ ይዘጋዋል? ኢየሱስም ብዙ ተአምራቶችን በዛ አደረገ። በቃ ድፍን አድርጎ የሚናገረው ምናልባት እነ ማቴዎስ፣ ማርቆስ፣ ሉቃስ የበዛ ድንቆችን የበዛ ተአምራቶችን ያሳያሉ። እዚህ ክፍል ላይ እንዳየው የአጋንንት ማስወጣትን ራሱ አይጽፍም ዮሐንስ። አጋንንት ያስወጣበትን፣ በሽባ የተረተረበትን፣ ደንቆሮ ዓይነ ስውር ምናምን የፈታበትን ብዙ ነገሮች አይጽፍም። የተወሰኑትን ነገሮች የሚጽፈውና እዚህ ጋር ብዙ በዛ በበዓሉ ላይ ለ7 ቀን ተከታታይ ሰው ለማክበር ስለሚመጣ በዛ 7 ቀን ውስጥ ብዙ ተአምራቶችን ኢየሱስ አድርጓል። ያንን ነገር እያዩ ሰዎች ተአምራትን እያዩ በኢየሱስ ማመን ጀምረዋል። ይህ ከእግዚአብሔር የተላከ መምህር ነው። ኢየሱስ ማንነቱን አውቀው ስላልሆነ ኢየሱስ የማይተማመንባቸው፣ ሁልጊዜ ኢየሱስ ከሱ በምንቀበለው ነገር ብንከተለው ሰዎችን ልናስደስት እንችላለን። እሱ ግን ልባችንን ሲመለከት እውነተኛ እሱን አምነውና አውቀው በተከተሉ ሰዎች ደስ ይሰኛል። ብዙዎች ተአምራትን አይተው ተከትለውታል። ብዙዎች በላተኞች ናቸው። አንድ ቦታ እንዲሁም ተአምራታዊ ምልክትን ስላያችሁ ሳይሆን ስለበላችሁ ነው የተከተላችሁኝ የሚለው ክፍል እናገኛለን። ወደ ምዕራፍ 5 6 እንሄድ። ስለዚህ ብዙዎች አምነዋል እና ምን ይላል ቁጥር 23 ላይ? በፋሲካ በዓል በኢየሩሳሌም ሳለ ብዙ ሰዎች ያደረገውን ታምራት አይተው በስሙ አመኑ። ኢየሱስ ግን ሰውን ሁሉ ስለሚያውቅ አይተማመንባቸውም ነበር። በሰው ውስጥ ያለውን ያውቅ ስለነበረ ማንም ስለ ሰው እንዲመሰክርለት አላስፈለገም። እሱ ሁሉን የሚያውቅ የሰውን ልብ የሚመረምር አምላክ ስለሆነ ክብር ለእግዚአብሔር ይሁን። ይሄ መንፈስ የተቀበልን እኛ ደግሞ አንደኛ ቆሮንቶስ ምዕራፍ 2 ላይ መንፈሳዊ ሰው ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። ስለዚህ እውነተኛ መንፈሳዊ ስንሆን ያለውን ነገር ማወቅ እንችላለን። እውነት የሆነውን ነገርና እውነት ያልሆነውን ነገር መረዳት እንችላለን። ስለዚህ ኢየሱስ ክርስቶስ ብዙ ሰዎች እናምናለን እያሉ ነው። እነዚህ በሙሉ ግን አይተማመንባቸው። ይህንን ለማሳየት ምዕራፍ 3 ላይ ሲመጣ ምን ይላል? ከፈሪሳውያን ወገን ከአይሁድ አለቆች አንዱ የሆነ ኒቆዲሞስ የተባለ ሰው ነበረ። በሌሊትም ወደ ኢየሱስ መጥቶ ረቢ፣ እግዚአብሔር ከእርሱ ጋር ከሆነ ሰው በቀር አንተ የምታደርጋቸውን ተአምራዊ ምልክቶች ማንም ሊያደርግ ስለማይችል ከእግዚአብሔር ዘንድ የመጣ መምህር እንደሆንክ እናውቃለን። ብቻውን የመጣው ነገር ግን ብዙ ሰዎችን ወክሎ ነው የሚናገረው። አንተ የምታደርጋቸው ነገሮች ማንም ሰው በችሎታው ሊያደርጋቸው የሚችል ነገሮች አይደሉም። አንተ የምታደርጋቸው ነገሮች በእውነት እግዚአብሔር ከእሱ ጋር ከሆነ ሰው በቀር።
ከእግዚአብሔር ካልመጣ ሰው በስተቀር አንተ የምታደርጋቸውን ማንም ሊያደርግ አይችልም። ይሄ ኒቆዲሞስ የተባለው ሰው ተራ ሰው አይደለም። በእስራኤል ውስጥ የሸንጎ አለቃ፣ በእስራኤል በ nation እስራኤል ላይ በእኛ ሀገር ፓርላማ የሚባል ነገር አለ፣ ወይ ደግሞ እዚህ ሀገር ኮንግረስ እንደሚባል እንደዚህ representative አለ። Sanhedrin ይለዋል በእንግሊዝኛው። በሸንጎ ውስጥ በእስራኤል ውስጥ የሊቀ ካህኑ አለ። ከዛ ደግሞ 70 የሸንጎ አባላቶች አሉ። ብዙ position በፖለቲካ በመንፈሳዊ ነገር ስልጣን ያላቸው ከእስራኤል ከቁንጫ ከሰባዎቹ አንዱ የሆነው ሰው የሚያወጣው ህገ መንግስትን ማውጣት የሚችል፣ ህገ መንግስትን ማርቀቅ የሚችል፣ የሚያስተዳድር፣ እስራኤልን የሚያስተዳድር፣ የሚያስተምር እንዲህ አይነት position ያለው ሰው። ይህ ሰው ወደ ኢየሱስ መጥቶ ይህንን ነገር መናገሩ ቀላል ምስክርነት አለ። የተናገረው ነገር ስንመለከት የፈሪሳውያን ብቻ ሳይሆን እንደገና አለቃ የሆነ ሰው፣ አስተማሪ የሆነ ሰው፣ የእስራኤል አለቃ የሆነ ሰው። ፈሪሳውያን በዘመን ሁሉ የኢየሱስ ጠላቶች ሆነው ኢየሱስን አገልግሎት እያከበሩ የነበሩ ሰዎች ናቸው። ይሄ ሰው ግን በጨለማ እንደመጣ እንመለከታለን። አንደኛ በጨለማ ኢየሱስ ጋር መጥቶ ያለው ነገር እናውቃለን ብሎ ሲናገር እንመለከታለን። ብዙ ጊዜ በእርግጥ እዚህ ጋር ስለ ጨለማ አንዳንድ ሰዎች ሲያስተምሩ አይቻልም። ምንም አይነት የተደበቀ ሚስጥር ያለው ነገር አይደለም። ማለት አንዳንድ ጊዜ ያልተጻፈውን አናነብም። ጨለማ፣ የህይወት ጨለማ፣ በቃ ነገር በከበደው ጊዜ የሚል ነገሮችን ተመልክቻለሁ። ይሄ ግን ጨለማ በቃ dark የሆነ ሰዓት በምሽት ሆኖ ሰው ሁሉ ወደ ቤቱ በሚገባበት ወይ ደግሞ እራት ከተበላ በኋላ በዛ ሰዓት ላይ ጨለማን ተገን አድርጎ እንደመጣ እንመለከታለን። መጽሐፍ ቅዱስ ላይ ስለምን እንደመጣ ስለማይናገረን ከመገመት በስተቀር ለምን በጨለማ እንደመጣ አናውቅም። ነገር ግን ከባህላቸው ከእስራኤላውያን ባህል በተለይ ረቢ ነው፣ አስተማሪ ነው። እነዚህ መምህራን የተባሉ ሰዎች ብዙ ጊዜ ትምህርታቸውን ውይይት የሚያደርጉት የሚከራከሩት በጨለማ ነው። ሰከን ሲል ሰው ሁሉ እንቅስቃሴ ሲል፣ ስለዚህ መምህር ብሎ ስለጠራው በዛ ሰዓት ላይ ከኢየሱስ ጋር አንድ ለአንድ ያለምንም distraction፣ እሱም ስራ የለበትም፣ ኢየሱስም ብዙ ለአገልግሎት የሚመጡ ሰዎች፣ ለፈውስ ለትምህርት የሚመጡ ሰዎች ጸጥ ባለበት ሰዓት ለብቻው ለመገናኘትም የመጣ ይመስላል። ወይም ደግሞ ከ position ኑ አንጻር ብዙ ሰዎች ቤተክርስቲያን ተደብቀው ይገባሉ፣ ምክንያቱም ሰው እንዳያያቸው። ስለዚህ ያለው position ኢየሱስን ሌሎቹ ሊገሉት የሚፈልጉ ወገን ሆኖ፣ ሊገሉት የሚፈልጉ ወገኖች መሪ ሆኖ በቀን ቢመጣ ምናልባት ከሸንጎ ሁሉ ሊወገድ እንደሚችል ያውቃል። ስለሚፈራ ይመስለኛል በጨለማ የመጣው፣ እንዳይታይ ማንነቱ ሳይታይ በድብቅ ግን አንድ ነገር ግን የገባው ነገር አለ። ይሄ ኢየሱስ ጋር ለየት ያለ ነገር እንዳለ ገብቶታል። እሱ የሃይማኖት ቁንጮ ላይ ነው። የኦርቶዶክስ Judaism መሪ ነው። በቃ እሱ ከደረሰበት level በላይ መድረስ አይቻልም። በ Judaism ሃይማኖት የመጨረሻውን ጥግ ደርሷል። ነገር ግን የእስራኤል አስተማሪ ሆኖ ለእሱ ራሱ ያልተመለሰ ጥያቄ አለ። የሃይማኖትን ስርዓቶችን ያደርጋል፣ ሁሉን ነገር ይፈጽማል። ነገር ግን አንድ ውስጡ የሚያስጨንቀው ነገር አለ። መዳኑ እርግጠኛ ያልሆነ ሰው ሰውን ያስተምራል፣ ይመራል። ነገር ግን ለመዳኑ እርግጠኛ አይደለም። አንድ ነገር ያውቃል፣ የአብርሃም ዘር ነው፣ እስራኤላዊ ነው። ስለዚህ ያ ተስፋ አለ። ነገር ግን እስራኤላዊ የሆነ ሁሉ ወደ መንግሥተ ሰማያት ይገባሉ ወይንስ አይገባም የሚለው ጥያቄ አልተመለሰለትም። ምናልባት ከየት አምጥተህ ነው ልትሉ ትችላላችሁ። ዝቅ እያልን ስንሄድ የኢየሱስን መልስ ስንመለከት የሰውን ልብ የሚያውቀው ኢየሱስ በአፉ የተናገረውን ጥያቄ ሳይሆን በልቡ ያለውን ሲመልስለት እንመለከታለን። ክብር ለእግዚአብሔር ይሁን።
አሜን።
ይህ ሰው በጨለማ መጥቶ የሚያደንቅ ነገር፣ የሚያሞቅ ነገር ነው የተናገረው። ምናልባት ዛሬ እኛ ለምናገለግል ሰዎች እንዲህ አይነት ነገር ሰዎች ቢናገሩልን ቶሎ ብለን እንደው ምናልባት በደንብ ያ ሰው ቢናገረው ብዙ ሰው ቢሰማ ያን ምስክርነት ቶሎ ብለን ያንን ነገር ልንጠቀምበት የምንፈልግ ይመስለኛል ከኔ ጀምሮ። ምክንያቱም ደስ ይላል። ቀጥታ መጥቶ ኢየሱስ ገና ወደ አገልግሎት የገባበት ገና ያልታወቀበት አንድ miracle ብቻ ይሰራል። ይህ ምዕራፍ 2 ምዕራፍ 3 ላይ ያለ ነው። ገና ብዙ አልታወቀም። የአገልግሎቱ የመጀመሪያው ዓመት ነው። ገና ብዙ አተካራ ይጠብቀዋል። ገና ብዙ ሰልፍ ይጠብቀዋል። ስለዚህ ገና ከጅምሩ ገና ከጠዋቱ ዋና የተባለ ሰው Position ላይ ያለ ሰው መጥቶ፣ በጨለማ መጥቶ እግዚአብሔር ካንተ ጋር ካልሆነ በስተቀር፣ እግዚአብሔር ከእሱ ጋር ካልሆነ በስተቀር፣ ከእግዚአብሔር ካልተላከ በቀር አንተ የምታደርገውን ነገር ማንም ሊያደርግ አይችልም። የሚገርም affirmation ነው። በደንብ ነው endorse ያደረገው። ነገር ግን ኢየሱስ በጆሮ አይሰማም። ጆሮን የፈጠረ፣ አፍን የፈጠረ፣ ልብን የፈጠረ ስለሆነ እሱ ምላስ ሳይሆን ልብ ያያል። ስለዚህ ለዚህ ሰው ልክ ቁጥር 3 ላይ የኢየሱስን መልስ እንመለከታለን። ኢየሱስን መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለ። የኒቆዲሞስ ጥያቄም አይደለም አስተያየት ነው የሰጠው። ከ position ኑ አንጻር የሚያስጨበጭብ፣ በጣም አንተ የሰማይ አባት ገልጦልሃል እንጂ ስጋና ደም አልገለጠልህም የሚያሰኝ የሚመስል አስተያየት ነው የሰጠው። ምናልባት እንዲህ አንድ ሰው ቢለን እኛ ያልነው የሆነ ሰው ስናደንቀው ቋ ቢያደርገን አሉ ምን አይነት ነገር ሊሰማ እንደሚችል። ሰውየው እያደነቀ ነው ያለው ኢየሱስ። ነገር ግን የፈለገው ነገር የልቡን ጥማት ኢየሱስ ያውቃል። እያንዳንዳችን የምንሆነውን act የምናደርገውን የምንናገረው ነገር ሳይሆን ኢየሱስ ልብን ያያል። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። እግዚአብሔር የልብን መሻት ይመለከታል። ምክንያቱም እሱ የልብ አምላክ ነው። ይህ ሰውዬ በአድናቆት ነው የመጣው። እንደው ጥያቄ ነበረኝ እንኳን አላለም። ቀጥታ ወደ point ኡ ሲገባለት እንመለከታለን። ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም። ክብር ለእግዚአብሔር ይሁን። ምን ማለት ነው ዳግመኛ ካልተወለደ በቀር? ይሄ በግሪኩ ሰው ዳግመኛ ካልተወለደ በቀር የሚለው ቃል physically ሰው እንደገና የመወለድ ነገር ሳይሆን ትክክለኛ ትርጉም ከሰማይ ካልተወለደ በስተቀር፣ ከላይ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም። የዚህን ሀገር መንግስት ያየነው እዚህ ሀገር ስለተወለደ ነው። በምድር የተወለዱ ሰዎች፣ ከምድር የተወለዱ ሰዎች ምድርን ያዩታል። ምድር ላይ ያለውን ነገር ለማየት ጤነኛ የሆነ ሰው ያለውን ነገር ለማየት እንችላለን። የተወለድነው በዚህ ዓለም ስለሆነ እዚህ ዓለም ላይ ያለውን ነገር ሁሉ እንመለከታለን። ቁሳዊ የሆነውን ነገር፣ አካል ያለው ነገር ሁሉ እናያለን። የሰማያዊውን ነገር ለማየት ግን ከሰማይ መወለድ አለብን። የላይ ያለውን ነገር ለማወቅ ግን ከላይ መወለድ አለብን። ምንም አይነት accreditation ፈሪሳውያን የተባሉ ሰዎች በጣም በሕግ የጠጠሩ ሰዎች ናቸው። የእግዚአብሔርን ሕግጋት ለመፈጸም የማያደርጉት ነገር የለም። የተለዩ ወገኖች ናቸው። ራሳቸውን ንጹህ ያደረጉ ሰዎች ናቸው። ያልዳነ ሰው ወይ ደግሞ በእነሱ አመለካከት አይሁድ ያልሆነን ሰው ከነኩ እንኳን እንረክሳለን ብለው ስለሚያስቡ የሚታጠቡ ሰዎች ናቸው። ምዕራፍ 2 ላይ ውሃውን ወደ ወይን ጠጅ የቀየረበት ቦታ ለማንጻት አገልግሎት ያስቀመጡትን በወይን ጠጅ እንዳበላሸባቸው ተመልክተናል። ከፍተኛ ሕግ እግዚአብሔር ከሰጣቸው ሕግ በተጨማሪ ብዙ ሕጎችን የሚጠብቁ ናቸው። እነዚህ ሰዎች 400 ዓመት የእግዚአብሔር ድምፅ ዝም ባለበት ጊዜ፣ ከሚልክያስ በኋላ 400 ዓመት የእግዚአብሔር ድምፅ አልተሰማም። Darkest moment የሚባል የጨለማ ጊዜ በነበረበት ጊዜ ላይ የእግዚአብሔርን ነገር እንደገና ለመመለስ፣ እግዚአብሔር ወደ እስራኤል ለመመለስ እንዲህ አድርገን ይሆናል፣ እንዲህ አድርገን ይሆናል ብሎ ብዙ ነገሮችን በማድረግ እግዚአብሔርን እንደገና ወደ እስራኤል ለመመለስ፣ ምክንያቱም ብዙ ነቢያቶችን ስለገደሉ ጸጥ ያለ፣ ኢየሱስ ከሚመጣ ድረስ ጸጥ ያለበት ጊዜ ነበር። ብዙ ነገሮች አንዳንድ ጊዜ የሆነ ነገር እንለማመድና ጸጥ ስንባል ብዙ አይነት እንቅስቃሴዎችን እኛም እናደርጋለን። ስለዚህ ይሞክሩ ነበር። እነዚህ ሰዎች መቃቢያን የሚባሉ ሰዎች ነበሩ። መጀመሪያ የተነሱ የኦርቶዶክስ መጽሐፎች ላይ 80 አሃድ ላይ ስትመለከቱ ሶስት መጽሐፎች አሉ። መቃቢያን 1፣ መቃቢያን 2፣ መቃቢያን 3። እነዛ ሰዎች ብዙ ነገር ያደርጉ ነበር። እግዚአብሔር ዝም ያለ እንዲህ ስላደረግን ነው፣ እንዲህ ስላደረግን ነው። ስለዚህ ከእነዛኞቹ phase out ካደረጉ በኋላ ደግሞ ፈሪሳውያኖች መጥተዋል። ፈሪሳውያኖች ያላቸውን ሕግጋት አጥብቀው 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 ሰው ሊያደርገው ከሚችለው በላይ ያደረጉ ሰዎች ናቸው። ብዙ ሕጎችን ያደረጉ ሰዎች ናቸው። ብዙ ምኩራብ ባለቤቶች ናቸው። ሀብታሞችም ናቸው። እነዚህ ሰዎች ግን የመዳን ጥያቄ ውስጣቸው አለ።
የእስራኤል መሪዎች ናቸው። እስራኤልን እያስተዳደሩ ናቸው። የሃይማኖት መሪዎች ናቸው። ጳጳሶች ናቸው። ሊቃነ ጳጳሳት ናቸው። ነገር ግን የመዳን ጥያቄ ውስጣቸው ይጮኻል። በተለይ ማቴዎስ 23ን ስንመለከት ኢየሱስ ክርስቶስ ምን አይነት ሰዎች እንደሆኑ ይተረትረዋል። እንዲህ ታደርጋላችሁ፣ እንዲህ ታደርጋላችሁ፣ እንዲህ ታደርጋላችሁ። አንዳንድ ቦታ ላይ ነገሩን ከማጠበቃቸው የተነሳ የተሸወዱበት ጊዜ አለ። አንዳንድ ነገር ላይ ሰው እግዚአብሔርን ወደ እስራኤል ለመመለስ ያደረጉት ነገር መጨረሻ ላይ የሆነ ሰዓት ላይ ደክሟቸዋል መሰለኝ ወደ ገንዘብ ማምለክ ሁሉ የገቡበት ሁኔታ እንደነበረ እንመለከታለን። ምክንያቱም ሰው እናትና አባቱን መርዳት እንዳለበት የእግዚአብሔር ቃል እየተናገረ በእናትና በአባት ስም እንኳን ለቤተ ክርስቲያን መባ ከሰጠ እናትና አባትን መርዳት አይጠበቅብህም። ከገንዘቡ ጋር ሆነዋል። መስዋዕቱ ላይ በመስዋዕቱ አትማል እንጂ በመሰዊያው ላይ መማል ትችላለህ። ምክንያቱም መስዋዕቱ የእነሱ ጥቅም ነው። መሰዊያውን ሳያከብሩ መስዋዕቱ ላይ ግን focus ያደርጋሉ። ማቴዎስ 23 ስትመለከቱ በጣም የሚገርም illustration ኢየሱስ ስለ ፈሪሳውያን ይናገራል። በጣም powerful የሆኑ ሰዎች ናቸው። ብዙ ሰዎች ኢየሱስን ለመከተል የፈሩ ሰዎች እነሱን ነው። ምክንያቱም ከሸንጎ ሰውን ከምኩራብ ሰውን ስለሚያወጡ እንዲህ አይነት ሰዎች ናቸው። ከእንደዚህ አይነት ሰዎች መካከል ያለ ሰው ነው ወደ ኢየሱስ ክርስቶስ የመጣው። ስለዚህ ኢየሱስ አንድ ነገር ነው ያለው። እንደ ሌሎቹ negative ነገር አልተናገረም። ወይ ደግሞ መጥምቁ ዮሐንስ እናንተ የእፉኝት ልጆች እንዳለው ይህን ሰው አላለው። ነገር ግን ቀጥታ attack የሚያደርግ ይመስላል። ቀጥታ የልቡን ጥያቄ በውስጡ ያለውን ነገር ሲመልስለት እንመለከታለን። ነው ኒቆዲሞስ፣ ይህ ሁሉ experience አለ፣ ብዙ መጽሐፍትን ታውቃለህ፣ አስተማሪ ነው፣ distinguished የሆነ አስተማሪ ነው። እንደ ማንኛውም አይነት አስተማሪ አይደለም። በጣም elite ነው። መጽሐፍ ቅዱስና ብሉይ ኪዳን በሙሉ በቃሉ የሚያውቅ፣ ስለ ማንኛውም ነገር አስረዳ ቢባል ከማንም ሰው በበለጠ ሁኔታ ሊያስረዳ የሚችል ሰው ነው። ነገር ግን ለመዳን ዳግም መወለድ ያስፈልጋል። በተለይ ይህን ቃል እኛ በተለምዶ በጣም እንለዋለን። እርስ በርሳችን እንኳን ዳግም ተወልደሃል ወንድሜ፣ ዳግም ተወለድ። አንዳንድ ጊዜ አንዳንዶቻችን ዳግም መወለድ ማለት ምን ማለት እንደሆነ እንኳን ሳንረዳ ዳግም ተወልጃለሁ እንላለን። ዳግም ሰው እንዲወለድ እንናገራለን። ግን ዳግም መወለድ ማለት ምን ማለት ነው? ክብር ለእግዚአብሔር ይሁን። ኢየሱስ መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ቁጥር 4 ላይ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማኅፀን ሊገባ ይችላልን? አለ። ሲታይ ሞኝነት የተሞላው ጥያቄ ይመስላል። ይህ ሰው ትልቅ አስተማሪ ነው። ጠፍቶት አይደለም። ማለት ወደ እናት ማህፀን ገብቶ መወለድ ያስፈልጋል እያለ እንዳልሆነ ያውቃል። ነገር ግን ሊል ያለው ነገር ታስታውሳላችሁ፣ በኤልሳ ዘመን ይመስለኛል አይደል? ሰው ሁሉ ልጆቻቸውን የበሉበት ዘመን ላይ እንደዚህ እንደዚህ ይሆናል፣ በዚህ አይነት ሰቅል እንደዚህ ዱቄት ይሸጣል። ይህ ሰማይ እንኳን ቢከፈት፣ የሰማይ መስኮት እንኳን ቢከፈት እንዴት ሊሆን ይችላል? ያ ሰው እንዳለ ልክ እንደዚህ ነው። አሁን ኢየሱስ የምትለው ነገር ይሄ ነገር physically impossible ነው፣ የማይቻል ነገር ነው ሊለው ፈልጎ። ዳግመኛ መወለድ ማለት ራስን ባዶ ከማድረግ የሚጀምር ነገር። ምክንያቱም አዲስ የተወለደ ሕፃን ምንም አይነት memory ይዞ አይመጣም። ከማህፀን ውስጥ memory ይዞ አይወጣም። ከዜሮ ነው የሚጀምረው። ኒቆዲሞስ ትልቅ experience፣ resume ው በጣም የዳበረ ነው። እንዲህ አይነት ሰው ወደ ጌታ ቢመጣ፣ ሌላ ሃይማኖት ቢመጣ ቶሎ ብለን ያንን ይዘን ነው ምንጨምርለት። ነገር ግን ከዜሮ ነው የሚጀምረው። ዳግም መወለድ አለበት ሲለው በቃ ከባዶ ጀምር። ይሄ ሁሉ ነገር የሚደረደረው ነገር መጥቶ በዚህ በነበረው በሸንጎ አባልነቱ፣ በሸንጎ አለቃነቱ በዛ ነገር ተከብሮ ክርስቲያን መሆን አይችልም። ከደህንነት ጀምሮ ተጠምቆ እንደገና ሀ ብሎ የእግዚአብሔርን ነገር መማር አለበት። ስለዚህ እንዴት ይሆናል? ይህን ሁሉ ነገር መተው፣ ይህን ሁሉ experience መተው ከዜሮ መጀመር፣ ምክንያቱም ዳግም መወለድ፣ ምክንያቱም የተወለደበት ያ experience ያለው የሌላ ነው፣ የሰው ነው፣ የፍጥረት ነው። አሁን ከመንፈሳዊ ነገር መወለድ አለበት። ሰው ሲወለድ ማንም ሕፃን ልጅ ከወላጆቹ እንዴት እንደሚወለድ የት እንደሚወለድ መቼ እንደሚወለድ ተደራድረውና ይህን ነገር ተነጋግረው እንደማይወለድ፣ ሕፃኑ ምንም መብት እንደሌለው ወላጆቹ እንደሚወልዱት ልክ እንደዚህ ደግሞ አሁን ከመንፈሳዊ ነገር መወለድ ከእግዚአብሔር መወለድ ራሱ እግዚአብሔር የሚያደርገው ነገር ነው። መጽሐፍ ቅዱስ ሲናገር በእርግጥ ምዕራፍ 1 ላይ እዚሁ ላይ ስንመለከት ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን በስሙም ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ መብትን ወይም ስልጣንን ሰጣቸው። ኢየሱስ ክርስቶስን በመቀበል ብቻ የሚደረግ ዳግም ውልደት እንደ አዲስ። መጽሐፍ ቅዱስ ስለ ዳግም መወለድ በጣም ብዙ ቦታዎች ላይ ይናገራል። ክብር ለእግዚአብሔር ይሁን። ዳግመኛ የተወለዳችሁ ከሚጠፋ ዘር አይደለም፣ ከእግዚአብሔር የተወለደ ኃጢአትን ማድረግ አይችልም። ብዙ ቦታዎች ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ ኒቆዲሞስ አሁን ሸምግያለሁ፣ ይህን ሁሉ ነገር አድርጌያለሁ፣ የሚያዝ credit የለም። እግዚአብሔር ብዙ ጠቢባን እያሉ ምናምንቴዎችን ያለ ምናምንቴዎችን መረጠ ይላል ጳውሎስ ሲናገር። ብዙዎች ብዙ ነገር ሊያቀርቡ የሚችሉት experience ሊያቀርቡ የሚችሉት ጠቢብ የሆኑ ሰዎች፣ ነገር ግን ከዜሮ ስለሚጀመር የሸንጎ አለቃም ይሁን ሳምራዊቷም ሴት ትሁን ሁለቱም መጥተው እኩል position ላይ ነው የሚጀምሩት። ምክንያቱም በውልደት የሚገባ ነው። በውልደት የሚገባ ማንም ሕፃን ከማንም ሕፃን ጋር አይለያይም። ሕፃኖቹ ከተወለዱ በኋላ የሕፃኖቹ አካሄድ የእድገታቸው ሁኔታ ሊወስነው ይችላል። አንዱ ቶሎ ያድጋል፣ አንዱ ቀስ ብሎ ያድጋል። ነገር ግን ሁሉም በእኩል ሁሉም ከሰማይ ይወለዳሉ፣ ከእግዚአብሔር መንፈስ ይወለዳሉ፣ ከእግዚአብሔር ይወለዳሉ። ከዛ በኋላ የሚያሳድጋቸው ነገር ጋር በተጣበቁ መጠን የሚያስፈልጋቸው ምግብ በበሉ ቁጥር እድገታቸው በዛ መሰረት ይሆናል። ክብር ለእግዚአብሔር ይሁን። ኢየሱስ አልወቀሰውም። ነገር ግን ያለውን ይህንን confusion ሊረዳው ይመስላል። እዚህ ጋር ግን ሲመልስለት እንመለከታለን። ሰው ከሸመገለ በኋላ ዳግም ወደ እናቱ ማህፀን ገብቶ መወለድ ይችላልን? Hint ይሰጠዋል ምን ማለት እንደሆነ። ቁጥር 5 ላይ ኢየሱስም እንዲህ ሲል መለሰ፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ መወለድ አለባችሁ ስላልሁ አትገረም። ክብር ለእግዚአብሔር። ይሄ ያስገረመው ነገር ነው። ያኛው የቀድሞ ትርጉም ላይ አታድንቅ ብሎ ይጽፋል። አስደንቆታል። አባባሉ የሚገርም አባባል ሆኖበታል። ነገር ግን no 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 ኒቆዲሞስ፣ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ቅድም ሊያይ አይችልም ብሎታል። አሁን ደግሞ ሊገባ አይችልም። ሰው ዳግም የሚወለደው በውሃና በመንፈስ ነው ያለ ይናገራል። እዚህ ላይ ብዙ አይነት አስተምህሮች ይሰማል። ከውሃና ከመንፈስ የሚለው ነገር ውሃ የሚለው physical birth የሚል ትምህርቶች ሰምቻለሁ። ነገር ግን አይደለም። መጽሐፍ ቅዱስ መጀመሪያ ከውሃ ተወልዳችሁ ከዛ ከመንፈስ ተወለዱ የሚል procedure ወይ ደግሞ step አልሰጠም። ከውሃና ከመንፈስ ሰው በስጋ ከአባትና ከእናት ይወለዳል እንጂ መጀመሪያ ከአባት ተወልዶ ከዛ ከእናት አይወለድም። እነዚህ ሁለት ነገሮች አብረው አዲሱን ውልደት የሚያደርጉ ናቸው። ውሃና መንፈስ ያለው ነገር ግን ምን ማለት ነው? ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ውሃ ብዙ ብዙ ስንመለከት ከጥምቀት ጋር ደግሞ ሰዎች ላይ ሊያያይዙ ይሞክራሉ። የውሃ ጥምቀት ነው ይሄን የሚል የውሃ ጥምቀት ነው ብሎ የሚያስተምሩ ሰዎች አሉ። ነገር ግን ይሄኛው በመንፈስ ቅዱስ የሚደረግ ነው። የውሃ ጥምቀት ምሳሌ ነው። የምናደርገው ነገር አለ፣ ራሱ ሌላ አይነት ትርጉም አለ። ነገር ግን እዚህ ጋር በውሃና በመንፈስ ለኒቆዲሞስ ስለ ውሃ ጥምቀት ወይ ደግሞ ሰው ክርስቲያን ለመሆን ስለሚጠመቀው ጥምቀት ኒቆዲሞስ እውቀት የለውም። ይህን ኒቆዲሞስ ሊገባው በሚችል ነገር ነው የሚነግረው። ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም ሲል ኒቆዲሞስ የሚያውቀው ነገር አለ። ከብሉይ ኪዳን ጋር እሱ በሚያውቀው text እየነገረው ያለው። ክብር ለእግዚአብሔር ይሁን። እስኪ ወደ ሕዝቅኤል እንሂድና ሕዝቅኤል ላይ ስለዚህ ነገር ሕዝቅኤልና ኤርምያስ ላይ የተወሰኑ ነገሮች እንመለከታለን። ሕዝቅኤል 36ን እናወጣለን። ክብር ለእግዚአብሔር ይሁን።
አሜን።
36 25 ቁጥር 25 እስከ 27 እንደዚህ ይላል።
ንጹህ ውሃ እረጫችኋለሁ፣ እናንተም ንጹህ ትሆናላችሁ። ከርኩሰታችሁ ሁሉና ከጣዖቶቻችሁ ሁሉ አነጻችኋለሁ። አዲስ ልብ እሰጣችኋለሁ፣ አዲስ መንፈስም በውስጣችሁ አሳድራለሁ። የድንጋይ ልባችሁን ከእናንተ አስወግዳለሁ፣ የሥጋንም ልብ እሰጣችኋለሁ። መንፈሴን በውስጣችሁ አሳድራለሁ፣ ሥርዓቴን እንድትከተሉና ሕጌን በጥንቃቄ እንድትጠብቁ አደርጋለሁ። ክብር ለእግዚአብሔር። በውሃና በመንፈስ የሚለው ነገር አንደኛው የማጥራት ነገር፣ ምክንያቱም እኛ በክርስቶስ ባልሆንበት ጊዜ ክርስቶስን የማያውቅ ነፍስ የቆሸሸ ነው፣ ማለት የርኩስ መንፈስ መናኸሪያ ነው። ስለዚህ እግዚአብሔር መጀመሪያ ምን የሚያደርገው ያንን ነገር ያጠራው። የሚያጠራው ደግሞ በንጹህ ውሃ እረጫችኋለሁ። ይሄ ውሃ የእግዚአብሔርን ቃል ይወክላል። በእግዚአብሔር ቃል ኤፌሶን ላይ ይላል ቤተክርስቲያንን በውሃ መርጨት እሱ በእግዚአብሔር ቃል ያጠባታል ነው ይናገራል። ይሄ በእግዚአብሔር ቃል ያጠራንና ከዛ በኋላ መንፈሱን የሚያሳድርብን ያለው ነገር የተበላሸው ነገር ላይ እግዚአብሔር መጥቶ መንፈሱን አያስቀምጥም። በንጹህ ውሃ እረጫችኋለሁ፣ እረጫችሁና አጠዳችኋለሁ፣ ንጹህ አረጋችኋለሁ። ከጣዖቶቻችሁ ካላችሁ ነገር ከባክግራውንዳችሁ ከሁሉ ነገር በንጹህ ውሃ አጥባችሁና ከዛ በኋላ መንፈሴን አስቀምጥባችኋለሁ። የመንፈሴ ማደሪያ ትሆናላችሁ። የድንጋይንም ልብ አወጣና የሥጋን ልብ እሰጣችኋለሁ። ከዛ በኋላ እናንተ ሕዝቤ ትሆናላችሁ፣ እኔም ደግሞ አምላካችሁ እሆናለሁ። ክብር ለእግዚአብሔር። ይሄ ምዕራፍ 36 ሕዝቅኤል 36ን ዝቅ ብላችሁ ስታነቡ 37 demonstrate ያደርገዋል። ምዕራፍ አልገባበትም፣ ምክንያቱም ራሱን ሰፊ የሆነ ትምህርት ስለሆነ። ነገር ግን ብዙዎቻችን ደግሞ የምናውቀው ክፍል አለ። ምዕራፍ 37 የደረቁ አጥንቶች ጋር ወስዶ ሕዝቅኤል መንፈስ ወስዶና እነዚህ አጥንቶች በሕይወት የሚኖሩ ይመስላል። Represent የሚያደርጉት የእስራኤልን ሕዝብ እንደሆነ ደግሞ ዝቅ ብሎ ይናገራል። የደረቁ ነበሩ፣ ነገር ግን ንፋስ መጥቶ መንፈስ ገብቶባቸው እነዛ ሰዎች ሰራዊት ሲሆኑ እንመለከታለን። ይሄ ነገር ምሳሌ ነው። በብሉይ ኪዳን ላይ በተለይ በትንቢት ላይ የሚሆኑ ነገሮች ወዲያው የሚደረጉ ነገሮች ሆነው፣ ነገር ግን እግዚአብሔር ሊያደርግ አሻግሮ ሊያደርግ ያለውን ነገር ብዙ የሚናገሩ ነገሮች ናቸው። ትንቢቶች ላይ ስናይ እዛ ጋር ስላለ ስለ አጥንቶች እግዚአብሔር ግድ ብሎት በሸለቆ ስላሉት አጥንቶች ግድ ብሎት ሳይሆን አንደኛ በእነዛ አጥንቶች ስለ current ስለነበረችው በዛ ወቅት ስለነበረችው እስራኤል፣ እንደገና ደግሞ ስለምንመጣው ስለ አዲስ እስራኤል፣ ስለኛ ስለ ክርስቲያኖች ስላለው ተስፋ የሚናገር ትንቢት እንደነበረ መጽሐፍ ቅዱስ ያሳየናል። ክብር ለእግዚአብሔር ይሁን። እስኪ ደግሞ ኤርሚያስ ላይ እንመልከት። ኤርሚያስ 31 ላይ፣ ኤርሚያስ 31 ስለ አዲስ ኪዳን ቃል የገባውን አዲስ ኪዳን ይናገራል መጽሐፍ ቅዱስ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ኤርሚያስ 31 ከቁጥር 31 እስከ 33 ያለው እናነባለን። ከእስራኤል ቤትና ከይሁዳ ቤት ጋር ይላል እግዚአብሔር አዲስ ቃል ኪዳን የምገባበት ጊዜ ይመጣል። ከግብፅ አወጣቸው ዘንድ እጃቸውንም ይዤ በመራኋቸው ጊዜ ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ የእነርሱ ባል ሆኜ ሳለሁ ቃል ኪዳኔን አፍርሰዋልና ይላል እግዚአብሔር። ነገር ግን ከዚያን ጊዜ በኋላ ከእስራኤል ቤት ጋር የምገባው ኪዳን ይህ ነው ይላል እግዚአብሔር። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝቤ ይሆናሉ። ይህንን ነገር ነው የሚናገረው። አሁን እግዚአብሔር የሚያደርገው ነገር አለ። በውሃ በማጠብና በመንፈሱ በመሙላት አዲስን ልደት፣ አዲስ ልደት የሚሰጠን ውሃውና መንፈሱ ነው። ክብር ለእግዚአብሔር ይሁን። ቅድም ያነበብኩላችሁ ኤፌሶን 5 ደግሞ የሚለውን ነገር እንመልከት። አዲስ ኪዳኑ ላይ ጥቂት ጥቅስ ባበዛ ለመከታተል ሞክሩ። ኤፌሶን 5 ቁጥር 26 በቃሉ አማካኝነት በውሃ አጥቦ በማንጻት እንድትቀደስ እንዲሁም ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ክብርት ቤተክርስቲያን አድርጎ ለራሱ ሊያቀርባት ነው። ክብር ለእግዚአብሔር። በውሃና በመንፈሱ አዲስ ውልደት እናገኛለን። ሰው ዳግም የሚወለደው ኢየሱስ ክርስቶስን አምኖ በሚቀበልበት ጊዜ፣ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ በሚቀበልበት ጊዜ ቃሉና መንፈሱ ለአንድ ሰው ለዛ ሰው አዲስ ልደት ይሰጣል፣ አዲስ ማንነት ይሰጣል። ምንም አይነት background ቢኖረን፣ ሌባ የነበረውም ሰው፣ ጨዋ የነበረውም ሰው፣ ምንም ያልተማረ የነበረውም ሰው፣ ትልቅ የተማረ የነበረውም ሰው፣ Position ያልነበረውም ሰው፣ ትልቅ position የነበረውም ሰው ሁሉም በክርስቶስ ሲመጡ አዲስ ፍጥረቶች ናቸው። ምንም ነገር ይዘነው የምንመጣው እዚህ ላይ ጨምርልን የምንለው ኢየሱስ የለም። ወደዚህኛው መንግስት ስንገባ ሁላችንም ከዜሮ ነው የምንጀምረው። አዲስን ልደት አግኝተን ወደ አዲስ ዓለም። ክብር ለእግዚአብሔር ይሁን። ገላትያ 3ን እናወጣለን። ስለ ውሃውና ስለ መንፈሱ ነው እየተነጋገርን ያለነው። ገላትያ 3:27፣ ከክርስቶስ ጋር አንድ እንድትሆኑ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ ምዕራፍ 12 13፣ ሮሜ 6ን በሙሉ ልንመለከት እንችላለን። በደንብ የሚናገርልን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏልና እያለ ይናገራል። ክብር ለእግዚአብሔር ይሁን። ወደ ክፍላችን እንመለሳለን። ዮሐንስ 3። ስለዚህ ነው እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። አንዳንድ ጊዜ step ልንናገር እንሞክራለን። እኛ የምናደርገው ነገር አይደለም። እኛ ማድረግ የምንችለው ማለት ማንንም ሰው ዳግመኛ እንዲወለድ መርዳት አንችልም። የእግዚአብሔርን ቃል እንነግረዋለን። ሰው የእግዚአብሔርን ቃል ሲቀበል የእግዚአብሔር ቃልና የእግዚአብሔር መንፈስ በሰው ልብ ውስጥ ገብተው የሚሰሩት ነገር። እኛ የምናደርገው ምንድን ነው? Usher ነው የምናደርገው። ያለውን ነገር እንነግረዋለን ለሰውየው፣ የእግዚአብሔር ሀሳብ ለአንተ ይሄ ነው። ሰው ያንን ነገር genuine ሆኖ ሲቀበል፣ ምክንያቱም አንደኛ ነገር ብዙዎቻችን ሰው ለምን ተቀበልኩ ቢለን